ስለዚህ ጌታ ሆይ ምን ላድርግ ያለው አምኖ ነው ወይንስ ሳያምን?
ምን ላድርግ ያለው ሳያምን ነው።
እሺ፣ ሳያምን እንዴት ምን ላድርግ ሊለው ቻለ?
መጽሐፍ ቅዱስ እዚህ ጋር detail አመነም የሚል አይናገርም። አንተም እዚህ ጋር አመነ
ሳያምን እንዴት ምን ላድርግ ሊለው ቻለ? ጥያቄ እሱ ነው።
እኮ አንተ ራስህ እዚህ ጋር እኮ ቃል በቃል አመነ የሚል ቃል የለም።
ጥያቄ እኔ ሳያምን ጌታ ሆይ ምን ላድርግ እንዴት ሊለው ቻለ ነው።
ለተገለጠለት ምላሽ ነው።
ሶላ Mute አድርግ እሺ። በተራ ነው የምታወራው። ምን አልከኝ ወዳጄ?
እዚህ ጋር እኮ አመነም የሚል ነገር የለም፣ ግን ለተገለጠለት
ኧረ እኔ እሱን አልጠየቅኩም እንዴ! ምን ሆነ ነው? እኔ እሱን አልጠየቅኩም። የጠየቅኩ ሳያምን ጌታ ሆይ ምን ላድርግ እንዴት ሊለው ቻለ ነው። ይሄን ሶስተኛ ጊዜ ነው እየጠየቅኩ ያለው።
ጌታ ሆይ ያለው እያልከኝ ነው።
ጌታ ሆይ ምን ላድርግ ብሎ እየታዘዘው ነው። ሳያምነው እንዴት ታዘዘው? ምክንያቱም የሳኦልን ማንነት ስናይ ክርስቲያኖችን የሚያሳድድ፣ ክርስቶስን የተከተሉትን ሁሉ እያነሳ ለእስር የሚያቀርብ ሰው ነበር። አሁን እንኳን በመጨረሻ በደማስቆ መንገድ የተገኘው ደብዳቤ ይዞ ክርስቲያኖችን ሊያስር ሲሄድ ነው። ስለዚህ ኢየሱስን ሳያምን እንዴት ጌታ ሆይ ምን ላድርግ ሊለው ቻለ? ይሄ የኔ ጥያቄ ነው።
Okay እሺ። አሁን እኮ ሰው አመነ ለመባል ራሱ confess ማድረግ አለበት አይደል እንዴ?
ወይ መድኃኒዓለም፣ እኔ አመነ የሚል ግልጽ አለ የለም የሚለው እንድታወራ ሳይሆን አላመነም ስላልክ ሳያምን እንዴት ጌታ ሆይ ምን ላድርግ ሊለው ቻለ የሚለው እንድትመልስልኝ ነው የፈለኩት። አይ፣ ለቃሉ እኮ ብንታመን ይሄ ሁሉ ነገር አይመጣም። መጀመሪያ አምኗል ብለህ ነበረ፣ ጥሩ ነበር። ከዛን ግን ሌላ ቦታ ትምህርት ይበላሻል ስትል መልሰህ ቀየርከው።
አይ እሱን እኮ ነገርኩህ እኮ እሱ ነው በስህተት ነው አደልኩ ካረለ። ስለዚህ ጌታ ሆይ ምን ላድርግ እያለ ሰው አምኖ እንዴት ነው ምን ላድርግ ብሎ የሚጠይቀው?
እንዴ?
ሲቀጥል ደግሞ እዚህ ጋር ቆይ ቆይ፣ አይ አልጨረስኩም።
ቆይ አንዴ አንዴ አምኖ ምን ላድርግ እንዴት አይልም?
እ
ካመነበት ምን ላድርግ እንዴት አይልም? ለምሳሌ አንተ
ስለዚህ አመነም የሚል አንተ አታሳየኝም፣ ልታሳየኝም አትችልም።
ችግር የለውም ችግር የለውም
ቃሉ ላይ አላመነም የሚልም ቃል በቃል የለም። ስለዚህ ምን ላድርግ ከሚለው በኋላ ነው መቀጠል የምንችለው።
ችግር የለውም። የኔ ጥያቄን አትቀይርብኝ። ችግር የለውም። የኔን ጥያቄ አትቀይር። አመነ የሚል ግልጽ ያልተጻፈም፣ አዎ አልተጻፈም። ለዛ ነው እየጠየቅኩ ያለሁት። ምክንያቱም አንተ አላመነም ስላልክ ለመጨረሻ ጊዜ ነው እሺ የምጠይቅህ። በጣም ለእግዚአብሔር ቃል አለመታመንና ዝም ብሎ ካፈርኩ አይመልሰኝ ነገር ስለሆነ እኔ ጊዜ ማጥፋትም አልፈልግም። ምን እያደረግክ ነው? በቀጥታ ቃሉን እየካድከው ነው። ምክንያቱም መጀመሪያ አምኗል ብለህ ነበር፣ እታች ሄዶ ሊጋጭብህ ሲል አላመነም ተሳስቼ ነው ብለህ ቀየርክ። አሁን ደግሞ ካላመነ አሳዳጅ የነበረው አይደለም ኢየሱስን አግኝቶ እኔ ኢየሱስ ነኝ ብሎት ይቅርና ኢየሱስን ተከተሉ የተባሉትን ሁሉ የሚያሳድደው ሳኦል ሳያምንበት ጌታ ሆይ ምን ላድርግ እንዴት ሊለው ቻለ ነው የኔ ጥያቄ። አሁን በግልጽ እኮ አልተጻፈም አትበለኝ፣ አልጠየቅኩም። እኔ በግልጽ ተጽፏል አልተጻፈም አይደለም የኔ ጥያቄ ወዳጄ። ሳያምንበት እንዴት ጌታ ሆይ ምን ላድርግ ሊለው ቻለ?
ያለን የመጀመሪያ ጥያቄን እናንተም መልሱልኝ። የቆርኔሌዎስ ምዕራፍ 10ሩን አንዴ
በል በል ቆይ አንዴ።
No, አይ አይደለም፣ ችግር የለውም፣ ችግር የለውም እኮ አይ
ሲከብድ መቀየር ጀመርክ። አይ ምንድን ነው ችግር የሌለው? ችግር አለው እንጂ እየቀየርክ እኮ ነው ሀሳብ።
አይደለም። አሁን ደግሞ እኔ ልጠይቃችሁ፣ እኔ አልመለስኩትም፣ እናንተም አትመልሱትም።
አይ የመጀመሪያ ጨርስና ትጠይቀኛለህ።
ለምን ሐናንያም እዚህ ጋር ምን ላድርግ አለ እንጂ ሰውዬ አመነ የሚልም ቃል የለም።
ለምንድን ነው ጥያቄ እኮ ለምንድን ነው የኔ ጥያቄ እኮ ለምን ጌታ ሆይ ምን ላድርግ አለ?
ለእኔም ደግሞ አላመነም የሚልም ቃል የለም። እሺ።
ሳቅ መልስ አይሆንም ወዳጅ።
No አይደለማ። እዚሽ ጋር እኮ ሰው ምን ላድርግ እያለ እየጠየቀ የሚያደርገውንም ነገር specific አድርጎ ሐናንያ ከስር ወርደን ስናየው እየነገረው እየተመለከትን ምን ላድርግ ካለ የሰውዬ ሲጀምር ሊያምን እኮ ሰው በመስማት ነው አይደል የሚያምነው?
መልሰው። ለምን ለምን እኮ ነው በጣም አጭርና ግልጽ።
እምነት ከመስማት ነው ይላል መጽሐፍ።
ጥያቄ ለምንድን ነው? እባክህ ሌላ ነገር አታውራ። ለምን ጌታ ሆይ ምን ላድርግ አለው ሳያምንበት ነው እንዴ? ይሄ እኮ በጣም ሕሊና ያለውና አማርኛ የሚችል ሰው ሊመልሰው ወይንም ደግሞ አላቅም ብሎ ሊዘጋው የሚችል ነው።
በዚህ ልክ ዙሪያ ጥምጥም መሄድ ምናምን አይጠበቅብህም። በምታደርገው ነገር አሁን ይሄ ሽሽቱ ምናምን ሰው ይረዳዋል። በሽሽት ደግሞ የሚባል ነገር የለም። ሰው በቃ በቀጥታ እንደዛ ካልሆነ ለምንድን ነው እሱ ሳያምን ጌታዊ ምን ላድርግ ብሎ የታዘዘው? ይሄ ነው ጥያቄ። ትመልሳለህ አትመልስም?
Okay እሺ፣ አንተ መልስልኝ።
የኔን ጥያቄ እኔው ልመልሰው።
ያው መልስ ስለሌለኝ ያው አንተ ካወቅከው መልስልኝ።
በጣም ጥሩ። እሺ፣ እንደዛ ከሆነ ጥሩ ነው። መማማር የተሻለ ነገር ነው። የእግዚአብሔርም ቃል ስለሆነ የራሳችንንም ሀሳብ ዝም ብለን የእግዚአብሔር ቃል ላይ ከምንጭን ተረጋግቶ መማሩ ጥሩ ነው። ስለዚህ አዳምጥ። ሳኦል በደማስቆ መንገድ ጌታ ኢየሱስ ክርስቶስን አገኘው። ከዛን ጌታ ኢየሱስ ክርስቶስን ሲያገኝ ያው ከላይ እንዳነበብነው ቁጥር 6 ላይ በብርሃን ተመቷል። ሰው ማየት አይችልም። በምድርም ላይ ወድቋል። ከዛን ጌታ ኢየሱስ የተናገረውን ድምፅ ግን ሰምቷል። ምን የሚል ስም ነው? ማነው ድምፅ ነው? ሳኦል ሳኦል ስለምን ታሳድደኛለህ የሚል ድምፅ ነበር። ይህን ድምፅ በዙሪያ ያሉ ሰዎች አልሰሙትም። ብርሃኑን አይተው ግን ፈርተዋል። ከዛን ግን ሳኦል ምን አለ? ጌታ ሆይ አንተ ማን ነህ አልኩት ይላል። ከዛን ኢየሱስ ምን አለ? አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። በነገራችን ላይ አንድ ሐሳብ እዚህ ጋር ልንገራችሁ። ሳኦል የሚያሳድደው እነማን ነው? ክርስቲያኖችን አይደል? ኢየሱስ ግን ምን አለ? ታሳድደኛለህ ነው ያለው። አያችሁ፣ ሰው ቤተክርስቲያንን ሲያሳድድ ኢየሱስን ነው የሚያሳድደው ማለት ነው። ሰው የቤተክርስቲያን ጠላት ሲሆን፣ የክርስቲያኖች ጠላት ሲሆን የኢየሱስ ጠላት ነው የሚሆነው በግልጽ ማለት ነው። ምክንያቱም ክርስቶስ እኔ ነው የሚለው፣ የክርስቲያኖችን መሳደድ እንደ ራሱ አድርጎ ነው የሚቀበለው። ለዛ ነው ልክ ለተቸገረ መርዳት ራሱ ለክርስቶስ እንደሆነ ማቴዎስ 25 ላይ የሚናገረው ማለት ነው። በዛው እግረ መንገዴ ልንገራችሁ ብዬ ነው። ከዛን ከኔ ጋር የነበሩት ብሎ ያው እነሱ ጋር የነበረውን ነገር ይነግረንና ጌታ ሆይ ምን ላድርግ አልኩት ይላል ሳኦል። ጳውሎስ ከሆነ በኋላ ያለፈውን ታሪክ እየነገረን ነው። በነገራችን ላይ ከዘጠኙ በበለጠ መልኩ እያብራራ ነው። ዘጠኙ ላይ ለምሳሌ ስለ ጥምቀቱ ምናምን አያወራም። 22 ላይ ግን ይዘረዝረዋል። አንዱ ከአንዱ አይጋጭም። በነገራችን ላይ ዘጠኝም ላይ 22ም ላይ ያለው የሐዋርያት ሥራ ምዕራፍ 9 እና የሐዋርያት ሥራ ምዕራፍ 22 ላይ ያለው የጳውሎስ ታሪክ ነው። ሁለቱ የሚጋጭ ሳይሆን ሁለቱ የሚስማማ ነው። አንዱ ጋር ያልተነገረ እዚህ ጋር የተብራራም ነገሮች አሉት እና ሁለቱንም በዛ መልኩ እናያቸዋለን። ከዛን ጌታም አንተ ማነው ጌታም ተነስተህ ወደ ደማስቆ ሄድና ታደርገው ዘንድ ስለታዘዘው ሁሉን ነገር በዚያ ይነግሩሃል አለኝ ይላል። ስለዚህ ሳውል ምን አደረገ? ወደ ደማስቆ ሄደና ሐናንያን አገኘው። ከዛ በኋላ የተፈጠረውን እናነበዋለን። So የቱ ጋር ነው ያመነው ከተባለ ጌታ ሆይ ምን ላድርግ ባለው ጊዜ አምኗል። ቃል በቃል ተጽፏል? አይ አልተጻፈም። እኛ የቃል በቃል አምላኪዎች አይደለንም ገና ከጅምሩ። ግን እንዴት ነው ይህን የተረዳ ነው? በነገራችን ላይ መጽሐፍ ቅዱስ ላይ የቃል በቃል ጥያቄም አልጠየኩም። በነገራችን ላይ ግን መጽሐፍ ቅዱስ ላይ የምናገኛቸው ሀሳቦች አሉ፣ theological የሆኑ የተብራሩ ግን ቃል በቃል የሌሉ የምንቀበላቸው እንደዚህ አይነት ነገሮች አሉ። ለማንኛውም እሱን ሲያስፈልግ እናነሳዋለን። ስለዚህ በዚህን ጊዜ አምኗል። ስላመነ ነው ጌታ ሆይ ምን ላድርግ ያለው። ያላመነውን ሰው ሊል አይችልም። ምክንያቱማ ሳውል ራሱ ክርስቶስንና የክርስቶስን ተከታዮች ያሳድድ የነበረ ሰው ነው። እኔ የናዝሬቱ ኢየሱስ ነኝ ሲል የናዝሬቱ ኢየሱስን የተከተሉትን የሚያሳድደው ሳውል ምን ላድርግ አይልም፣ ሳያምን አይልም። ስለዚህ አምኗል። ከዛ ምን አለ? ጌታ ሆይ ምን ላድርግ አለ። ጌታ ኢየሱስም ምን አለው? ወደ ደማስቆ ሄድና ስለታዘዘው ነገር በዚያ ይነግሩሃል አለው። ከዛን ገባ። እንደዚህ ይላል። ከዚያ ከብርሃኑ ክብር የተነሳ ማየት ባይሆንልኝ ከእኔ ጋር የነበሩ ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜውኑ ወደ እርሱ አየሁ። እርሱም አለኝ የአባቶቻችን አምላክ ፍቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህና አለው። ምስክር የሚሆነው ጌታን አግኝቶ ጌታ ወደ ሐናንያ እንዲመጣ ያዘዘው ያ ጳውሎስ ጌታን ባገኘ ጊዜ ወይንም ደግሞ የቃል በቃሉን እዚህ ጋር ማንሳት እንችላለን። በነገራችን ላይ እዚህ ጋር ማንሳት እንችላለን።
ምክንያቱም አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ነው የተባለው። አይ ቃል በቃል አመነም አላመነም የሚል ከሌለ፣ አመነም አላመነም አንልም የምትሉ ከሆነ፣ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ የተባለው ሳያምንም ነው ልንል እንችላለን ማለት ነው። ምክንያቱም ቃል በቃል አመነ የሚል የለም፣ ቃል በቃል አላመነም የሚል የለም። ስለዚህ ምንም አንልም ከተባለ ማለት ነው። So ይሄ መጽሐፍ ቅዱስን አለመረዳት ነው። ለማንኛውም እምነት ብቻ እዚህ ጋር ይፈርሳል። አይ እንደው ስሙ ነው የኃጢአት ስርየት የሚያስገኘው፣ በስሙ የኃጢአት ስርየት ይሆናል ተብሎ ስለተጻፈ የሚል ነገር ተነስቷል። አዎ፣ በስሙ የኃጢአት ስርየት ይሆናል። በስሙ ማለት ከኢየሱስ የተነጠለ ሌላ ስሙ ብቻውን የሚያነጻ ምናምን እንደዛ ማለት አይደለም። ስም ሲጀመር ማንነትን ነው የሚያሳየው በመጽሐፍ ቅዱሳችን ላይ። ስለዚህ በስሙ ሲል በኢየሱስ ማለት ነው የኃጢአት ስርየት ይሆናል። ይሄ የኃጢአት ስርየት በክርስቶስ ሞትና ትንሣኤ፣ ከሞትና ከትንሣኤው ጋር አንድ በመሆን የሚመጣ መሆኑን የምናውቀው ጥምቀት ሮሜ ምዕራፍ 6 ላይ ከክርስቶስ ሞትና ትንሣኤ ጋር አንድ የምንሆንበት እንደሆነ ራሱ ጳውሎስ ስላስተማረን ነው። ስለዚህ መጽሐፍ ቅዱስን በምልአት መቀበልና መረዳት ያስፈልጋል። እምነት ብቻ በዚህ ንባብ መሰረትም ይፈርሳል ማለት ነው ወዳጄ።
ቃሉን ያሰማልን ኢዮባ። አይ ጌዲዮን ግን ቅድም ማለት ነው በጣም ይቅርታና ቅድም እኮ ጌታ ሆይ ያለው ምን ላድርግም ያለው አዎ ቢያምን ነው የሚለውን ተግባብተን ነበረ። መልሰህ እንዴት ደግሞ አላመነም ልትል ቻልክ? ማለት አንዳንዴ የምንናገረውን ነገር ምንድነው መሰለህ ካልታመንለት ትንሽ ከባድ ነው። በእርግጥ ያው ያለመረዳት ምናምን ነገር ካለ አይ ቅድም እንደዛ መስሎ የነበረ ምናምን ብለን ጉዳዩን ማስኬድ እንችላለን። እና አሁን ኢዮባም እንዳለው ሳያምን ሲጀመር እ
አይ እንደዛ አይ እንደዛ ብያለሁ እኮ፣ በስህተት ነው አጋጣሚ ብያለሁ። ግን ሐዋርያት ሥራ 10ን በዚህ በነካችሁ ቢያብራራልን ደስ ይላል።
Okay። ስለዚህ አሁን ምንድነው መሰለህ እዚህ ጋር አሁን እንደዚህ ደምድመን እንለፍ። ቆይ አሁን እንዲህ እናድርግ። አሁን እሺ እንዲህ እናድርግ፣ ችግር የለውም። የሐዋርያት ሥራ ምዕራፍ 10 እንሄዳለን። አሁን እዚህ ጋር እንደምድም።
ምዕራፍ
የሐዋርያት ሥራ ምዕራፍ 2 ላይ ኃጢአታቸው ይሰረይ ዘንድ ምን አድርጉ ነው የተባለ? ተጠመቁ አይደል? አይደል?
Yes፣ ተጠመቁ። Yes፣ በኢየሱስ ስም።
Yeah, so ጥምቀት ስለዚህ ሰው የኃጢአት ስርየት እንዲያገኝ መጠመቅ እንዳለበት እየተናገረ ነው ክፍሉ። እዚህ ጋርም እንደዛው ተመሳሳይ ነው አይደለም? የቅዱስ ጳውሎስ አምኗል፣ ግን ባመነበት ቅጽበት ሳይሆን ከኃጢአቱ የታጠበው በተጠመቀ ጊዜ እንደሆነ እየተነገረው ነው አይደለ? አይደል?
አዎ።
በቃ አሁን ይህንን ከያዝክ ይኸውልህ የሐዋርያት ሥራ ምዕራፍ 10ን በአጭር እንንገርህ። ገና ከጅምሩ መልአክ ተገልጦለት ምናምን እንደዛ ነው። እሺ ጸሎቱና ምጽዋቱ እንዳደረገለት በእግዚአብሔር ፊት ይነግረዋል። አየው። ከዛ እንደዛ ይነግረውና ከዛ ደግሞ ወደ ኢዮጴ ጴጥሮስ እንዳለ ከዛ ስለዚህ እዛ አስልኮ መልክተኞችን ጴጥሮስን አስመጥቶ እንዲያስተምረው እና እንዲያጠምቀው ምናምን እንደዚህ ይነግረዋል መልአኩ ማለት ነው። አሁን ታምራዊ ነገሮችን ትመለከታለህ እዚህ ጋር፣ ምክንያቱም የመጀመሪያው ወደ ክርስቲያን የሚመጣ አሕዛብ ነው። ስለዚህ ለየት ያለ ነገር ነው ያለው እና ዝቅ ብለህ ስታነብ ራሱ ጴጥሮስ የሚገርምህ የአሕዛብን ምግብ በልቶ ስለማያውቅ እሱን ሁሉ እንዳይጸየፍ እግዚአብሔር ያሳየው ነበር በህልም ወይም ምንድን ነው ራእይ መልክ ማለት ነው። እና እግዚአብሔር የቀደሰውን አንተ አታርክሰው እንደዚህ እያለ በዛ መንገድ ነው ይኸውልህ አኳኋኑ ራሱ ማለት ነው ከጴጥሮስ ጀምሮ። ለምንድን ነው ይሄ ሁሉ የሚሆነው? ከተገረዙት ወገን የሆኑ ምዕመናን እነዚህ ካልተገረዙት ወገን የሆኑት እንደነ ቆርኔሌዎስ ያሉትን ወይም ከአሕዛብነት የሚመጡትን ከእኛ ጋር እኮ አንድ መሆን የለባቸውም፣ መቃረብ የለባቸውም የሚል አቋም ነበራቸው። ገብቶሃል አይደለ? ስለዚህ እንደዚህ አይነት አቋም ስለነበራቸው እግዚአብሔር ምንድን ነው ያደረገው? ለተጠመቁት የሚሰጠውን ጸጋ መንፈስ ቅዱስ ቀድሞ ሰጣቸው። ለምን? ከጥምቀት እንዳይከለክሏቸው። እና ቁጥር I think 45 አካባቢ እንደዛ ብታነበው ይህንን ይናገራል። እንዴ እንግዲህ እነዚህ እንደኛ ልሳን የተናገሩ እንደዚህ ጸጋ የተሰጣቸው ሰዎችን እንዳይጠመቁ ስለምን እንከለክላቸዋለን ሲሉ ታገኛለህ ማለት ነው። ሰው አስቀድሞ ከልክሏቸው ነበር ማለት ነው። ስለዚህ እግዚአብሔር ለዚህ ነገር መፍትሄ ለመስጠት ነው ቀድሞ ጸጋ መንፈስ ቅዱስን ሰጣቸውና ከዛ ግን ደግሞ እንደገና ደግሞ ተጠመቁ የሚሏቸው ማለት ነው።
እሺ ይቅርታ ግን ላቋርጥህና ሉቃስ ወንጌል 47ን በስሙ
አይ ቆይ ሉቃስ ወንጌል ሳይሆን አሁን ይሄ እዚህ ጋር የሐዋርያት ሥራ ምዕራፍ 2 ማን ነው 10 ላይ ያልኩ ገብቶሃል?
No፣ አልገባኝም፣ ግን በዛው አያይዘህ ይህንንም እንድትመልስልኝ ነው።
አሀ ለምን አልገባኝም ትለኛለህ?
ተመሳሳይ
ይግባህ እንጂ አሁን እዛና እዚህ የምንዘል ከሆነ አይገባህም።
No፣ ስለ ሀሳቡ ተያያዥ ነው
ቀጥል እስቲ።
ሊል ችግር የለውም።
ብዬ ነው። በዚህ ጋር ምዕራፍ 10 ቁጥር 43 የሚለው በማመን ነው፣ በስሙ ነው።
ገባኝ ልትል አትችልም። እሱ ግልጽ ነው። ግን ቀጥል።
የኃጢአት ስርየትና
እሺ
ተሳሳትኩ።
የሉቃስ ወንጌል በስሙ የኃጢአት ስርየት ይሆናል ነው የሚለው አይደል?
Pause አቱና ችግር የለውም። እዚሁ ጥቅሱን ማውጣት እንችላለን። Pause አቱን by the way እሱ ባነሳው ሀሳብ መሰረት ራሱ እምነት ብቻ ይፈርሳል። እንዴት እንደሆነ እናያለን። ተመለስ አንዴ ጌዲዮን።
እስከምመለስ ማውራት ይችላል።
አንዴ ሶላ፣ የሚገርመው እምነት ብቻ እኮ የፈረሰው ገና ከጅምሩ ነው። ኢዮብ አልነበርክም ይሆናል እንጂ ሮሜ 10:9ን ጠቅሶት ነበር። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል፣ እምነት ብቻ ይላል ብሎ ጠቀሰውና በኋላ ስንት ነገር ይጠቅሳል ስለው ማመንና መመስከር አለኝ። በቃ እዛ ጋ ነው በጥፊ ያለው እውነት ለመናገር። እዚህ ጋም ማርቆስ 16ም ጠቅሰን ነበር እና አልገባኝም የምልህ የሆነ ዝም ብሎ የያዘውን ነገር stuck አደረገበት እንጂ ቅድም ነው እውነት ለመናገር የተወው።
አዎ፣ አይ በዚህኛውም መሰረት ለምሳሌ የሚለው ምንድነው ንባቡ? ተነስተህ ወደ ደማስቆ ሄድና ማን ነው sorry 16 ላይ አሁን ስለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ ነው የሚለው። ስለዚህ ስሙን መጥራት ነው ከኃጢአት። Okay ተመልሰሃል ጌዲዮን?
አዎ አሎ አሎ። No እሱን ሀሳብ ሳይሆን 10 አንዴ ብዘጉልኝ።
አይ አንተ ደግሞ አንዴ ወደዚህ አንዴ ወደዛ አትበል። አንዴ ሉቃስ ወንጌል ላይ ሄድክና በስሙ ነው አልክ። በስሙ ላይ ሲወራልህ አይ 10 ጋር ልሂድ ትላለህ። 10ን እሱ ሲያስረዳ ሐዋርያት ሥራ 10ን ቆይ ብለህ ወደ ሉቃስ ሄድክ።
No አይደለም ክርስቶፈር።
ቆይ ወዳጄ፣ እንደዚህ አይነት ነገር ነው ያሰለቸኛል፣ አይመቸኝም። ካላወቅ ካላቅም ብለህ ቁጭ ብለህ መማር ነው። የሐዋርያት ሥራ ምዕራፍ 10ን ሲያብራራልህ እሱን የሰጠውን ማብራሪያ ከመቀበል ይልቅ አልተረዳውም ብለህ ወይ የሄድከው ወደ ሉቃስ ነው። ሉቃስ ላይ ሄደህ በስሙ የኃጢአት ስርየት ይላል። ስለዚህ በስሙ ነው ብለህ የቱ ልትሞግት ተነሳ? የሐዋርያት ሥራ ምዕራፍ 22 ቁጥር 16ን እሱ ላይ ሳወራ ደግሞ ትመልስና አይ ሉቃ ማነው የሐዋርያት ሥራ 10 ላይ እንሂድ ትላለህ። የዥዋዥዌ አይጠቅመንም፣ ጊዜ አትግደል ወዳጄ። አሁን በደንብ አድርገህ ስማ ጥያቄ። አንተ ባመጣው
ጥያቄን አንዴ ልድገመው።
አንዴ ቆይ። የሐዋርያት ሥራ ማነው ሉቃስ ላይ በስሙ የኃጢአት ስርየት ነው። ስለዚህ አንተ የጠቀስከው የሐዋርያት ሥራ ምዕራፍ 22 ላይ ተጠመቅ ተነሳና ተጠመቅ የተባለው በስሙን እየጠራ ስለሚል የኃጢአት ስርየቱ በስሙ እንጂ በጥምቀት አይደለም እያልክ ነው አይደለ?
እኔ እኮ አላልኩም፣ መጽሐፍ ቅዱስ ነው የሚለው።
አይ መጽሐፉ አላለም።
ደግሞ የሚለው መጽሐፍ ቅዱስ ላይ ደግሞ ቃል በቃልም የሚናገረው ምዕራፍ 4 ላይ No አይደለም።
አንዴ እሱንማ ሰምቻለሁ እኮ ሰምቻለሁ።
ቆይ ላውራ፣ እኔም እድል ስጠኝ።
ልጠይቅህ ብዬ እኮ አይደለ ወይ ብዬ ማረጋገጫ ፈልጌ ነው በመሀል የገባኸው እንጂ ሌላ ወሬ እንድታወራ እኮ አልነበረም። ለመረዳት ሞክር።
እኔ እኮ ሌላ ወሬ እኮ አላወራሁም።
ስለዚህ ያነሳውን ሀሳብ ሰምቼዋለሁ። የኃጢአት ስርየት በስሙ ነው ይላል ሉቃስ ላይ አይደል እያልክ ያለኸው?
ትክክል። ከዛ ደግሞ አንድ ላይ አያይዛችሁ እንድትመልሱልኝ እኮ ነው አይደለ?
ቆያ ታዲያ መያያዙ ጋር ከመሄዳችን በፊት ይሄን ሀሳብ እናውራበት።
እሺ አውራ።
እሺ ሉቃስ ላይ የኃጢአት ስርየት በስሙ ነው ሲል በስሙ ማለት ምን በማድረግ ነው?
በማመን ይላል።
እሺ ማመንና ስሙን መጥራት አንድ ናቸው ወይስ የተለያዩ ነገሮች?
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል አይደለ? ሮሜ ላይ
ማመንና ስሙን መጥራት የተለያዩ ነገሮች ናቸው ወይስ አንድ ናቸው?
ሮሜ 10:9።
ጥያቄው።
አብረው የሚሄዱ ነገሮች ናቸው፣ አንድ ናቸው።
አብረው ካልክ ሁለት ነገሮች ናቸው ማለት ነው። አብሮ የሚለው ለሁለት ነገሮች የሚነገር ነው። ስለዚህ እነዚህ ነገሮች ሁለት ናቸው። ማመን ከዛን ስሙን መጥራት አይደለ?
ስለዚህ እኮ አንተም እንደምትለው ከሆነ ስሙን እየጠሩ መጠመቅም ሁለት ነገሮች ናቸው።
አረ ምንም አላልኩም። ቆይ ገና ምንም አላልኩም። ቆይ ገና። ስለዚህ ሁለት ነገሮች ናቸው። የቱ ይቀድማል?
እኮ በቃ በሮሜ 10:9 እኮ ግልጽ አድርጎ ይነግረናል።
የቱ ይቀድማል?
ሰው በልቡ ማመን ነው የሚቀድመው።
የቱ ይቀድማል? የቱ ይቀድማል? እሺ በጣም ጥሩ።
ማመን።
እሺ ባመነ ቅጽበት ሳይሆን የኃጢአት ስርየት የሚያገኘው አምኖ ከዛን ስሙን በጠራ ጊዜ ነው እያልክ ነው አይደል?
Yes.
በጣም ጥሩ። ስለዚህ እምነት ብቻ ፈረሰ ማለት ነው። ምክንያቱም ባመነ ቅጽበት ሳይሆን ስሙን ሲጠራ ያመነውን ስሙን ገና ሲጠራ ነው የኃጢአት ስርየት የሚያገኘው እያልክ ነው።
እምነትና
አንተ ባልከው ራሱ ፈረሰ ማለት ነው። በቃ ጨረስን።
አይደለም። ይሄ እምነትና confess ማድረግ No, ቆይ፣ አይ ይቅርታ፣ ቆይ እንትንማ እንድትሉኝ ሳይሆን በአንድ ሳንቲም ሁለት ገጽታ ናቸው።
ኢዮብ ይቅርታ አንዴ ጌዲዮን አንዴ።
ስለዚህ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል መጽሐፍ። በሌላም ክፍል ላይ ሰው ሲያምን አመንኩ ስለዚህም ተናገርኩኝ ይላል። ስለዚህ የማመን አንዱ መገለጫው መናገር ነው፣ confess ማድረግ ነው። አመንኩ ስለዚህም ተናገርኩ ነው የሚለው መጽሐፍ ቅዱስ። ስለዚህ ለያይተን የምናያቸው ነገሮች አይደሉም። አንድ ነው፣ ወጥ የሆነ አንድ ነገር ነው።
እንደው ዝም ከማለት ይሻላል አይነት ነገር ነው ያወራኸው። በቃ ጨረስን መሰለኝ።
እኔ አልጨረስኩም።
አዎ፣ ጨረስኩ ብለህ ነው ያደረገው እኮ።
ኢዮብ ይቅርታ ካቋረጥኩኝ ግን አንድ ነገር ልልህ ነው ኢዮብ።
በቃ ከሶላ ጋር እንቀጥል። ቆይ አንዴ አንዴ ቆይ ጌዲዮን በቃ mute አድርገውና ከሶላ ጋር
እሱም አይውረድ ይቀመጥ ይቀመጥ እሱ።
Mute አድርገው ነው ያልኩት፣ ውረድ አላልኩትም። እሺ ቀጥል ሶላ። ቅድም comment ላይ በተደጋጋሚ ቆይ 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 አንዴ፣ comment ላይ በተደጋጋሚ ሳኦል ወይም ጳውሎስ አላመነም አላመነም እያልክ ነበርና እስኪ ማስረጃን አውጣው።
እሺ፣ እሱ ባነሳው ሀሳብ እሺ፣ እሱ ባመጣው ክፍል ጳውሎስ አላመነም ነበረ። ሮሜ 9 ማለት ሐዋርያት ሥራ 9።
እሺ የቱ ጋር ነው ያመነው?
እንልና እስኪ የቱ ጋር እንዳመነ አንተ ቅድም ስታወራ ያው ስለሰማሁኝ።
የቱ ጋር ነው ያመነው?
በሐናንያ እጅ ነው ያመነው።
እሺ በሐናንያ እጅ ነው ያመነው። አሳየኝ የቱ ጋር።
Okay፣ ከቁጥር 9 ምዕራፍ 9 ጋር ሄድክ ከቁጥር 10 ጀምሮ ያለው እንትን እንበልና
እሺ ቁጥር 10 እሺ። በደማስቆም ሐናንያ የሚሉት አንድ ሰው ልክ ያመነበት ቦታ ስትደርስ አቁም በለኝ። እሺ እዚህ ጋር ነው ያመነው ብለህ አስቁመኝ። እኔ ዝም ብዬ ላንብልህ። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳም ቤት ሳኦል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን አንዴ እሺ stuck አድርጎብኝ ነው። አንዴ ይቅርታ። እሺ
ከ13 ጀምሮ።
እሺ ሐናንያም መልሶ ጌታ እሺ አዎ thank you። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብ በነገስታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የመረጥኩት ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለው። አናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ። እሺ የታል?
እሱ ጋር አቁማ።
ወደታች ነው አሁን አመነ የሚለው።
ከቁጥር 17 ምን ይላል? Okay፣ ቃል በቃል አይደለም አይደል የፈለግከው? ቃል በቃል እንደሌለ አንተ ምንም እናምናለን።
ችግር የለውም። ሀሳቡ ካለ ሀሳቡ ካለም ችግር የለውም።
የት መጽሐፍ ቅዱስ ክፍል 17 ለምን ይላል መሰለ? አዎ 17 ለምን ይላል መሰለ? ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ ይላል። ምን ማለቱ ነው? አንተ እንዳልከው ቁጥር 10 ላይ ወይም ላይ በኩል ጌታ ሆይ ባለበት ሰዓት ሳይሆን ጌታ ነው የተቀበለው። መንፈስ ቅዱስ የሞላው በ17 ላይ ነው፣ በሳውል እጅ ላይ ነው።
አምኖ ነው ሳያምን መንፈስ ቅዱስ የሞላው?
ጳውሎስ ያመነው መች ነው ብለህ? አዎ መች አምኖ ነው። እዚህ ጋር ነው ያመነው ነው።
አምኖ ነው ሳያምን?
አምኖ።
እሺ የታል እዚህ ጋር የማመኑን? ቆይ እዚህ ጋር ለማመኑ እሱ የሰጠውን ግብረ መልስ አሳየኝ። ማነው ሳውል የተናገረው ወይንም ለማመኑ የሰጠው ግብረ መልስ ካለ አሳየኝ እስኪ።
ግብረ መልሱ በሁነት ነው የተገለጸው። ለምሳሌ 18 ላይ ያለው ወዲያውም ይላል እንደ ቅርፊት ያለ ከዓይኑ ወደቀ ይላል።
አሳየኝ። ቆይ አንዴ ቆይ ወዳጄ፣ እዚህ ጋር ሐናንያ የተናገረው ነው ያለው። ሐናንያ የተናገረውን ሳይሆን የጠየቅኩ ወይም እንድታነሳልኝ የምፈልገው ሳኦል ስለማመኑ ራሱ ሳኦል የሰጠው ነገር አለ ወይ? እኔ ብሎ የተናገረው ነገር አለ ወይ? እምነቱን የምታውቀው በምንድን ነው? ሐናንያ በማወራቱ
ላይ እኮ ተናገረ።
ምን ተናገረ?
ይቅርታ፣ ላይ አንተስ ማነህ ብሎ ሲጠይቀው የምታሳድደኝ እኔ ኢየሱስ ነኝ አለ።
የት አለ? የት አለ? እዚህ ጋር ቁጥር ስንት ላይ?
ከቁጥር 5 ላይ እኮ ይላል። ምን መሰለ? ጌታ ሆይ ማነህ አለው።
እሺ ቁጥር 5። እሺ ቆይ አንዴ።
እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ አለው።
አንዴ ቆይ፣ ከላይ ከፍ ብለን እናንብበው አይሻልም?
ይሻላል።
ሲሄድም ወደ ደማስቆ በቀረበ ጊዜ እሺ ካለም እኮ ካለም
አይ እኔ የፈለግኩት ዋና ሀሳቡ እሱ ጋር ነው። ላይ በኩል ሌላ ነገር የለውም።
እሺ ካለም ታስቆመኛለህ፣ ምንም ችግር የለውም። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት እሺ 5 ላይ ጌታ ሆይ ማነህ አለው።
5 ላይ 5 ላይ አምስት ላይ 5
እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው።
ብትቃወም
አዎ ምን አለ እዚህ ጋር አመነ ወይስ አላመነ?
አለው። ከዛስ እየተንቀጠቀጠና እየተደነቀ ጌታ ምን አደርግ ዘንድ ትወዳለህ አለው።
አምኖ ነው ሳያምን?
ከዛስ ምን አለው?
ቆይ አምኖ ነው ሳያምን?
ሳያምን።
እሺ ቆይ ሳያምን ጌታ ሆይ ምን አደርግ ዘንድ ትወዳለህ እንዴት ሊለው ቻለ?
አላመነም። አዎ፣ እንዴት ሊለው ቻለ? ማን አለው? ስታሳድደኝ የነበርኩት ኢየሱስ ነኝ አለው። አየህ Communication ሳያምን ነው።
ስለዚህ አምኖት ነው ሳያምን?
አላመነማ። ገና እንደወጣ እኮ ነው።
ሳያምን እሺ እሺ ሳያምን እሺ ቆይ ሳያምን ቆይ አንዴ ሳያምን ሳኦል ለምንድን ነው እሱ ጌታ ሆይ ምን አድርግ ዘንድ ትወዳለህ የሚለው?
ብርሃኑ እንደበራ እኮ ነው። ላይ አዎ ቁጥር 4 ላይ ሳያምን
ምክንያቱም እንደምታውቀው ሳኦል አስቀድሞ በክርስቶስ ያመኑትን ያሳድድ ነበር አይደል? ለማሰር ፍቃድ አውጥቶ ይንቀሳቀስ የነበረ ለሕጉ በጣም ቀናተኛ የነበረ ሰው ነበረ።
አሁንም እየሄደበት ነበር።
ስለዚህ ኢየሱስን ያሳድደው ነበር አይደል?
ጠራ እኮ ቁጥር 4 ላይ እናንብብ እንዴ?
ኧረ እባክህ ስማ፣ የምጠይቅህን ስማ መጀመሪያ።
ቁጥር 4 ላይ ነው። ሰማሁኝ ዮባ።
የምጠይቅህን ስማ እኮ። ታዲያ ለምንድን ነው ሌላ ቦታ የምትሄደው? ኢየሱስን እያሳደደው ነበር አይደለ ወይ ነው ያልኩህ እኮ እኔ።
እሱን እኮ ነው እያነበብኩ አዎ።
እሺ በጣም ጥሩ። ኢየሱስን እያሳደደው ከዛን ኢየሱስ እኔ ነኝ ብሎ ሲለው ኢየሱስን የሚያሳድደው ሰው በኢየሱስ ሳያምን ጌታ ሆይ ምን አደርግ ዘንድ ትወዳለህ እንዴት ሊለው ቻለ?
Okay፣ እሱን መልስ ደግሞ ስማኝ።
እሺ።
ቁጥር 4 ላይ ከሰማይ ብርሃንም አንጸባረቀ፣ በምድር ላይ ወድቆ ሳውል ሳውል ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለው ድምፅ ሰማ ነው የሚለው። ከዛስ እዚህ ጋር ጌታ ሆይ ያለውን word ስታዩ ጌታ ሆይ ያለው እንደዚህ የምታደርገኝ Lord የሚለውን word ነው የሚተካው። እንደዚህ የምታደርገኝ አንተ ማን ነህ የሚለውን word ነው የተጠቀመው።
ከላይ ነው እሱ። ከዛን ምን አደርግ ዘንድ ትወዳለህ ብሎ ቀጥሏል ታች።
ከቁጥር 4 ከቁጥር 4 ከቁጥር 4 ላይ ነው እሱ ያለው አሁን ያለው።
እባክህ ወዳጄ ጌታ ሆይ ምን አደርግ ዘንድ ትወዳለህ ያለው ቁጥር 6 ላይ ነው።
ወይኔ እያልኩ ያለሁት ቁጥር 4 ላይ።
አልጠየቅኩማ እኔ አራትን ቁጥር 6 ላይ ሳያምንበት ኢየሱስ እኔ ነኝ ካለው በኋላ ሳያምንበት ጌታ ሆይ ምን አደርግ ዘንድ ትወዳለህ እንዴት ሊለው ቻለ ነው።
መልስ እኮ ነው።
እንዴት ነው ጥያቄው?
ጌታ የሚለውን word ኡን እኮ ነገርኩህ እኮ። ጌታ የሚለውን word የተጠቀመው Lord የሚለውን ነው። እንደዚህ የምታደርገኝ እንደዚህ ኃይለኛ የሆንከው።
አዎ Lord ነው ጌታ ማለት አዎ። ቆይ ቆይ እባክህ አንድ ምን አይነት ሰው ነው ጌታ የሚለው? አዎ በእንግሊዘኛ Lord ነው የሚባለው። ማጠየቀ ስለ ቋንቋ አውርተናል። Lord ነው ያለው ትለኛለህ እንዴ?
አይደለም።
ማጠየቀ
አይ እሱን ልጠይቅህ አይደለም፣ ይቅርታ፣ እሱን አይደለም።
ስለዚህ ያልተጠየቅከውን አታውራ። ለምንድን ነው እንዲህ የምትሆኑት? በጌታ ስም የተጠየቀውን ጥያቄ ላለመመለስ አይ እንግሊዘኛው Lord ነው የሚለው ይለኛል። አዎ Lord ነው የሚለው።
እዚህ ጋር አምኗል የሚል አለ። እንዳመነ እኮ የሚገልጸው 17 ላይ ነው።
የኔ ጥያቄ እኮ ነው እሱ።
አላመነም እኮ ነው።
እሺ አምኗል የሚለውን አሳይ።
እኔ ደግሞ አምኗል የሚለው መንፈስ ቅዱስ ሳያምን አይሞላም።
ቆይ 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 አንዴ ይኸውልህ ሶላ double standard እባክህ አንዴ ሶላ double standard አትሂድ።
እሺ እሺ
ለአንተ ጊዜ ማታነሳውን ነገር ለሰው ጊዜ ለማንሳት አትሞክር። ይሄ በጣም ስንፍና ነው። አምኗል የሚል አለ እዚህ ጋር አልክ።
እየጠየቅኝ እኮ ነው።
ቆይ ቆይ አንዴ አምኗል ኧረ ቆይ አንዴ እሺ አምኗል የሚል አለ እዚህ ጋር አልክ ራስህ።
አንተ ነህ አሳየኝ ያልከው።
እኔ ሀሳቡን የጠየኩህ ቃል በቃል ከጅምሩም አልጠየቅኩም። አምኗል የሚል ስለሌለ እዚህ ጋር አልክ።
ነገርኩህ እኮ
እታች አምኗል የሚል እኮ የለም።
አይደለም አምኗል የሚል ይቅርና ሳኦል የተናገረው ነገር እንኳን የለም። ሐናንያ የተናገረውን አንስተ ይኸው ላንብብላችሁ። በጌታ ምን አይነት
ዲዳ ነበረ እኮ ሰውየው።
ቆይ አንዴ፣ የቱ ነው ድዳ የነበረው?
እዮባ። እዮባ።
ማን ነው? ማን ነው ዱዳ የነበረው?
ጳውሎስ እኮ ድዳ ነበረ።
ማስረጃ፣ ማስረጃ፣ ማስረጃ።
ማስረጃ፣ እሺ።
እሺ።
ማስረጃ።
ደግሞ ዱዳ ማለት ነው።
እሺ፣ ከቁጥር 7፣ ከቁጥር 7።
እሺ፣ ቁጥር 7 በመሀል እንዳትገባ፣ እኔ ነኝ የማነበው።
ጀምር።
እሺ።
አንብብ።
እሺ።
አንብብ።
ስሙ በጌታችን አንዴ ቆይ አንዴ፣ 7ን ከማንበባችን በፊት ሳኦል ዱዳ ነበር ብለህ ነው ይሄን የጠቀስከው አይደል?
ዱዳ አደረገው ነው የምለው መጽሐፉ።
አዎ፣ ችግር የለውም፣ አደረገው። እሺ፣ ስለዚህ አያወራም ነበር አይደለ? ጮክ በል፣ አዎ በለኛ። እያነበብካት ነው እንዴ? ሶላ፣ አረ ሶላ። እሺ፣ አያይም አያወራም። ተመልከቱ። እሺ፣ ቁጥር 7 እንዲህ ይላል፣ ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ትሰማለህ፣ ትሰማለህ።
እየተሰማ አልሰማም?
እኔ እያነበብኩ ነው፣ ስማኝ። ቁጥር 7፣ ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ ይላል። እንደ ዲዳዎች የቆሙት እነማን ናቸው? ወዳጄ ሶላ፣ ሶላ።
ትሰማለህ እዮባ? ቀጥል ብዬ ነው።
እነማን ናቸው እንደ ዲዳ የቆሙት?
ቀጥል። ቀጥል።
እነማን ናቸው እንደ ዲዳ የቆሙት? አንብቤያለሁ።
ቀጥል። ሀሳቤ እሱ ጋር አይደለም።
እሺ፣ የቱ ጋር ነው ሳኦል ድዳ ሆኗል የሚለው? ቁጥር ስንት?
አንብብ እኮ አልኩህ እኮ፣ እያነበብክ አይደል?
እኮ ቁጥር ስንት?
ወይኔ፣ እያነበብኩ
እኮ ቁጥር ስንት ላንብብ?
ነግሬህ አይደል እንደ እኔ ነግሬህ
7ንም አነበብኩት እኮ። አሁንም አንብብ ስትለኝ ስንት ላንብብ እኮ ነው ያልኩህ።
እኮ ነው እያነበብክ ያለኸው።
ይኸውልህ 7 እሺ፣ ሳኦል ድዳ ሆነ የሚል እኮ ስላጣሁ እኮ ነው።
ሰባት ጀምረህ አንብብ እኮ ነው ያልኩህ። ጀምረህ ወይ ለምን እኔ አላነበልህም? እኔ ላንበብ። No, no, እኔ ላንበብልህ።
አይ ለእውቀት እኔ ለእውቀት እኔ ባነብ እመርጣለሁ።
ግራ ከምትጋባ እኔ ላንበብ።
ቆይ፣ እኔ እውቀት እንዳገኝ ዛሬ በጣም ትልቅ ነገር ነው የምታስጨብጠኝ አንተ። ሳኦል ዱዳ ሆኗል እያለን ነው፣ አያወራም ዱዳ ሆኗል እያለን ስለሆነ ለእኔ አሁን ይሄ አዲስ ነገር ነው። ሶላ ሊያስተምረን ነው። እንጀምርሽ፣ ድጋሚ እናንብበው ቁጥር 7ን። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። እነማን ናቸው እንደ ዲዳዎች የቆሙት? ከእርሱ ጋር በመንገድ የሄዱ ሰዎች ዱዳ ሆኑም አይደለም፣ በነገራችን ላይ እንደ ዲዳዎች ቆሙ። ያ ማለት በሆነው ነገር ስለደነገጡ ምንም ሳይናገሩ ቆሙ ነው የሚለው። ይሄ የተጻፈውም ስለነሱ ነው። አሁን ጥያቄያችን ሳውል የቱ ጋር ድዳ እንደሆነ ነው። እንቀጥል። ሳውልም ከምድር ተነሳ፣ ዓይኖቹን በከፈተ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ። ምን ሳይል? ሳያይ ሳያወራ የሚለው የቱ ጋር ነው ያለው? አልበላምም አልጠጣምም። አይ አላወራም የሚል የለም። አሁን መሺ በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። አሁን ስለ ሐናንያ ነው። ልቀጥል ሶላ?
ቀጥል ቀጥል።
እሺ፣ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እርሱም እነሆ እርሱም ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ምን አለ? ጌታም ለሐናንያ ይህ በአሕዛብ በነገሥታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የመረጥኩት ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለ። ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ።
በቃ እሺ።
የቱ ጋ ነው አያወራም ነበር የሚለው?
ምን ይላል መሰል፣ ምን መሰለህ?
ድዳ ሆነ የሚለውን አጣሁት።
አያይም፣ አልበላምም አልጠጣምም ይላል።
አልጠየኩም። እኔ ድዳ ሆነ ያልከውን ነው። ድዳ ሆነ ነው። አልበላም በላ አልተጠየኩም።
ዲዳ ሆነ ያልኩበት ምክንያት ቃል በቃል የምትፈልግ ከሆነ ዲዳ ሆነ ያልኩበት ምክንያት አልበላም፣ አላወራምም፣ አልጠጣምም።
እሺ እሺ አላወራም የሚለውን አላወራም የሚለውን እሺ አላወራም የሚለውን አሳይ።
እም? እስከ 3 ቀን ምንም አላደረገም። የለም። ስማኝማ ስማኝ ስማኝ።
ሶላ ስሜታዊ አንሁና እንረጋጋ።
No.
አላወራም የሚለውን አሳይ።
እኔ normal ነኝ፣ normal ነኝ። እኔ normal ነኝ።
እሺ ሁንልኝ፣ normal ሁንልኝ የኔ ወንድም። እሺ አላወራም የሚለው የቱ ጋር ነው?
እኔ ሀሳብን ተረዳኝ፣ ሀሳብን ተረዳኝ። እንደሱ ካለማ ቃል በቃል የምትፈልግ ከሆነ ብዙ ነገር ልንፈልግ እንችላለን።
አላወራም የሚለው የት አለ? ቃል በቃል እኮ አይደለም። እኔ እኮ አላወራም የሚለው አሳየኝ ያልኩህ።
ቃል በቃል እስኪ አላወራም እኮ ነው። 3 ቀን ሳያይ ነው።
የቱ የት አለ የሚለው? አላየምም። አዎ አላየም እኮ። አልበላምም። አዎ አልበላም። የኔ ጥያቄ አላወራም ወይም ድዳ ሆነ የሚል የት አለ?
አልበላም አልጠጣም። እዚህ ጋር እንደምናየው ሳውል የተመላለሰው ቃል ምልልስ የለም ከሳውል ከሐናንያም ጋር ከእግዚአብሔርም ጋር።
ዱዳ ሆነ ማለት ነው።
No፣ እያወራ ዱዳ ያልኩበት ምክንያት ስል አላወራም፣ ምንም አላለም
ይላል። ግን ቆይ አንዴ ቆይ ሶላ፣ ለእግዚአብሔር ቃል ትታመናለህ?
በጣም።
እሺ የምትታመን ከሆነ ያላለውን ለምን ትላለህ?
እኔ ያልኩበት ሀሳቡን እንድትረዳበት ነው።
ሀሳቡ ራሱ የታለሽ? ሀሳቡን እሺ ያሳየኝ።
አልበላም አልጠጣም አይደል? ምንም አላወራም።
አልበላም አልጠጣም አንተ ዱዳ ሆነ ማለት ነው። እንዲህ ምን አይነት ሰው ነው? ምን እየሆንክ ነው አንተ? ወይ ይቅርታ በል በቃ ከተሳሳትክ። እንዴ ስግጥ እንዴት ትላለህ?
ምን ነው ይቅርታ እናክል የፈለግከው?
እንዴ ተሳስተህ ይሄን ያህል የፈለግከው አላለም።
ልንማማር አይደል እንደ ወዳጅ?
እኔ ገና እንዴ ነው ወይ ይቅርታ በል ያልኩ። እሺ በቃ ተውኩት፣ ችግር የለውም በቃ በቃ ተውኩን፣ ተው ነው ችግር የለውም።
እኔ ሀሳቡን እንድትረዳበት ነው።
እሺ በቃ ስለዚህ አሁን ያመነው የቱ ጋር ነው አልከኝ?
አሁን
በቃ ተውኩ፣ ይቅር አልኩ።
ሀሳቡ አመነ አላመነ ጋር ነው። ዲዳ ሆነ አልሆነ አይደለም ጥያቄያችን።
እሺ በቃ ለወደፊቱ ስትናገር ግን የእግዚአብሔር ቃል ያልሆነ ነገር አታውራ ከራስህ። እሺ እንደዚህ መያዝ ስለሚኖር ማለት ነው። እሺ ሳውል ቆይ አንዴ በቃ ሳውል ያመነው የቱ ጋር እንደሆነ መጽሐፍ ቅዱስ ይናገራል ወይስ አይናገርም?
No፣ እኔ የሚያያዙ አይደለም። 17 ላይ ይናገራል። መንፈስ ቅዱስ ካመነ በኋላ ነው የወረደበት።
ያመነ እሺ አንዴ ያመነው ካመነ በኋላ ነው የሚለው ችግር የለውም። መቼ አመነ የሚለውን አያሳይም እኮ። ካመነ በኋላ ነው ማለት ከአንድ ቀንም በኋላ ከሁለት ቀንም በኋላ ሊሆን ይችላል።
መቼ ኦ
ዋናው ነገር መንፈስ ቅዱስ የወረደበት ካመነ በኋላ ነው።
መንፈስ ቅዱስ ያመነ ቅጽበት ላይ ነው የሚወርደው ወዳጅ።
አንዴ Okay፣ ያመነ ቅጽበት ላይ ነው የሚወርደው።
አዎ እዛ ነው።
እሺ ቆይ ቆይ
ጌታን እንደ ግል አዳኝ አድርገህ ስትቀበለው አንዴ እንበል አንዴ ላውራበት።
አንዴ ወዳጅ አንዴ ሶላ ካመነ ባመነ ቅጽበት ነው መንፈስ ቅዱስ የሚወርደው ብለኸኛል አይደል?
ላውራበት አንዴ።
ቆይ በቃ ምን ታወራለህ? አንዴ የነገርከኝ ነገር ስላለ እሱ ላይ እናውራ። ባመነ ቅጽበት ነው መንፈስ ቅዱስ የሚወርደው አይደል?
እኮ እሱን ላረጋግጥልህ ላረጋግጥልህ።
አይ በቃ አረጋገጥኩኝ፣ ተረጋግቶልኛል። እርግጥ ነው ያለልኝ። ሰው ባመነ ቅጽበት ነው በቃ መንፈስ ቅዱስ የሚወርድለት አይደል?
አዎ ክርስቶስ ጌታ እንደሆነ ባመነ ሰዓት በዛን ሰዓት ነው መንፈስ ቅዱስ የሚወርደው።
ይወርድለታል
አዎ።
የሚወርደው። እሺ። አሁንም ደግሞ ሌላ መጽሐፍ ቅዱስ አለማንበብ እናሳያችሁ። ተመልከቱ። የሐዋርያት ሥራ ምዕራፍ 19 ጋር እንዴ ልውሰድ።
ሀሳቡ እኮ እሱ ጋር አይደለም የኛ።
እንደዚህ ይላል። በደንብ ስማ። የሐዋርያት ሥራ ምዕራፍ 19። ቆይ ና ና፣ ባመነ ቅጽበት ነው መንፈስ ቅዱስ የሚወርደው ስላልክ ባመነ ቅጽበት መንፈስ ቅዱስ ወረደ አልወረደ የሚለውን እዚህ ጋር ላሳይ ስለፈለግኩ ነው። አዳምጥ። እንደዚህ ይላል የሐዋርያት ሥራ ምዕራፍ 19፣ በደንብ አድርጋችሁ ስሙ። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም ባመንን ቅጽበትን ወዲያው የተቀበልነው አላሉትም። ያሉት ምንድን ነው? አልተቀበልንም መንፈስ ቅዱስ። ከዛስ መቼ ነው መንፈስ ቅዱስ የሚወርድባቸው? ጉድ እኮ ነው። ባመነ ቅጽበት ነው አላለንም? ሶላ ቆይ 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 ወዳጄ ቁጥር 3 ላይ እንዲህ ይላል፣ እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉ። ጳውሎስም ቆይ ኧረ ምን ሆነ ነው? የእግዚአብሔር ቃል ሲነበብ ለምንድን ነው እንዲህ የምትሆነው? ወንድማችን ተረጋጋ። እሺ ከዛን ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው።
Mute አድርግ፣ mute አድርጌዋለሁ እኮ። Mute አድርጌዋለሁ።
ይህንንም በሰሙ ጊዜ ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ ይላል። እሺ፣ ባመኑ ቅጽበት መንፈስ ቅዱስ አልወረደም። ምን ይሻላል አሁን?
እሺ፣ እዚህ ጋር ባመኑ ቅጽበት እንዳልሆነ ኢዮባ ምንድን ነው ላስረዳ። እዚህ ጋር አንተ ባመጣው ጥቅስ አይሰማም?
ሶላይ
አይሰማም?
አረ ይሰማል። አንተ አውራ እንጂ።
ባመኑ ቅጽበት እዚህ ጋር አሁን እያወራሁ እኮ ነው፣ እያወራሁ ነው። እሺ mute አድርግና ስማኝ።
እሺ።
ምንድነው እዚህ ጋር ኤፌሶን መጣና ይላል አንዳንድ ደቀ መዛሙርትን አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንኳ እንዳለ አልሰማንም አሉት። እንኪያ በምን ተጠመቃችሁ አላቸው።
ለምን አልተቀበሉ? ለምን አልተቀበሉ?
አስጨርሰኛ። የተጠመቁት ማለት ነው። ስማኝ፣ አይሁዶች ናቸውና
አይ ቅድም ምን ብለህ ነበረ መሰለ፣ እንደው short memory እንዳይኖረ ምን አልክ መሰለ?
እኮ no አስጨርሰኝ። ሀሳብ የኔ እኮ ነው። አስጨርሰኝ።
እሺ አያይዘህ ታወራለህ።
No አታቋርጠኝ፣ አታቋርጠኝና ከዛ እንትን ትላለህ፣ ትመልሰዋለህ፣ ትመልሰዋለህ።
በቃ ሰው ባመነ ቅጽበት ቆይ፣ አይ ወደ ሌላ ጥምቀት ላይ አይደለም እዚህ ጋር ያመጣሁት ነገር። እሺ
ባመጣው ሀሳብ እኮ ነው አንተ ነህ ያመጣኸው። ጠየቀኝ አይደል?
አንተ ምን ብለህ ነው እኔ ያመጣሁት?
ጠየቀኝ አይደል? አንተ ነህ ይህንን ሀሳብ ያመጣኸው እኮ ልመልስልህና ከዛ አይደል እንደዚህ ብለኸኝ ነበረ በለኝ።
እኮ አንተ ምን ብለህ ነው እኔ ያመጣሁት? ቆይ ቆይ ሶላዬ ቆይ አንዴ፣ አንተ ምን ብለህ ነው ይሄን ያመጣሁት?
እንደዚህ mute አታርገኝ።
እኔ
መንፈስ ቅዱስ ባመነ ሰዓት አይወርድም ብለህ ነው።
ማን ያለው?
እኔ ባመነ ሰዓት ይወርዳል ብዬ አይደለም። በዛ ሰዓት ሊወርድ አይችልም፣ በዛን ሰዓት ሊወርድ የሚችል ነገር አይደለም ብለህ ነው። እሱ ትክክል አይደለም ብለህ ነው።
ባመነ ምን ቅጽበት አይደል አንተ ያልከው?
አዎ።
አዎ። እዚህ ጋር ባመኑ ቅጽበት ወረደላቸው ወይስ አልወረደላቸውም?
አልወረደም። እዚህ ጋር አላመኑማ።
አሃ፣ ባመናችሁ ጊዜ ይላችኋል እኮ።
Okay እኮ እሱን ልነግርህ እኮ ነው። እሱን እኮ ነው ሀሳቡን አስጨርሰኝና ከዛ ትክክል አይደለም እንዲበል እንዲበል ማለት የምትችለው።
ባመናችሁ ጊዜ የተባሉት ግን ሳያምኑ ነው ማለት ነው አይደል?
እሱን አስጨርስ እኮ ሀሳብን mute አድርግና ስማኝና እንዲህ ነው ወይ በለኝ።
እሺ፣ ግን መልሰህልኝ ብትቀጥል ደስ ይለኛል። ሶላይ ወንድሜ።
አይደለም አንድ ላይ ነው ሀሳቤ የተያያዘ ስለሆነ እዚህ ጋርም የተያያዘ ሀሳብ ነው።
እሺ በቃ ቀጥል ወንድሜ።
ምን ይላል መሰለ፣ የተጠመቁት እኛ በዮሐንስ ጥምቀት ነው የተጠመቅነው አሉ። ዮሐንስ ጥምቀት የንስሐ ጥምቀት አይደለም ማለት ኢየሱስ ክርስቶስ ጌታ እንደሆነ አምነው የሚጠመቁት ጥምቀት ሳይሆን በፊት የነበረ ከክርስቶስ በፊት የነበረ ጥምቀት ነው። So በዮሐንስ ጥምቀት ነው እኛ የተጠመቅነው አሉ። So እነሱ የሚያምኑት ኢየሱስ ክርስቶስ እንደመጣ እንጂ እንደ ግል አዳኝ አድርጎ አልተቀበሉትም። በዛን ሰዓት ጳውሎስ ምን አደረጋቸው? ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስም ተጠመቁ ይላል።
የንስሐ ጥምቀት አይባልም ብለህ ነበረ ከረሳኸው። የዮሐንስ ጥምቀት የንስሐ ጥምቀት አይባልም እያልክ ነበር። አሁን ምን ተሻለ እ?
እኮ ዮባ ከጨረስኩ በኋላ እንደዚህ አይባልም ብትለኝስ? Normal Normal ነው።
አይ አይባልም ብለህ ነበር።
ግሽ እንደ ሀሳብ ልቀበል።
አሁን ደግሞ ስታነበው ይባላል እያለን ወይም የዮሐንስ ጥምቀት ማነው በንስሐ ጥምቀት አጠመቃቸው ነው የሚለውና ታርማለህ ወይስ በስህተት ትሄዳለህ?
እሺ word ኦችን አትከታተል፣ እግር በእግር አትከታተላቸው።
እግር በእግር አልከታተልም፣ የለውም።
እንደዛ ሊሆን ይችላል።
እጅ በእጅም ቢሆን ግን ተሳስተሃል፣ ተሳስተሃል አይደል?
እኔ እኔ በንስሐ የንስሐ ጥምቀት አይደለም ያልኩት ከአዳም ኃጢአት የሚያነጻ ጥምቀት አይደለም ልል ፈልጌ ነው እንጂ ለሌላ አይደለም። እንደሱ ለምን አልከኝ የምትል ከሆነ okay፣ ለዛ sorry፣ እሱን እንለፈው። Sorry ብያለሁ።
አለፍ ነው። ቀጥል። እሺ እሺ።
እሱን sorry ብያለሁ። እሱን sorry ብያለሁ። እና ኢየሱስ ክርስቶስ የዘላለም አዳኝ እንደሆነና የዘላለም ሕይወት እንደሆነ እንዲያምኑ አድርጎ አጠመቃቸው፣ እጁንም ጫነ፣ መንፈስ ቅዱስን ሞላባቸው ይላል።
የቱ ጋር ነው ያመኑት?
ጳውሎስ ነው ያሳመናቸው። ያምኑ ዘንድ ለአሕዛብ እየተነገረ በንስሐ ጥምቀት አጠመቀ ያላቸውና ይህንን በሰሙ ጊዜ በጌታ በኢየሱስም ተጠመቁ ይላል።
ያምኑ ዘንድ የሚለው የቱ ጋር ነው?
እሺ እነሱ ምኑ ያምኑ ዘንድ የሚለው የታች በኩል ነው። የዮሐንስን ጳውሎስ እየተናገረ ነው።
ቁጥር ስንት?
ዮሐንስ የሰበከውን ጳውሎስ እየተናገረ ነው።
ቁጥር ስንት ላይ ነው ያምኑ ዘንድ የሚለው?
ዮሐንስ የሰበከውን ጳውሎስ እየተናገረ ነው።
ቁጥር ስንት ላይ ነው ያምኑ ዘንድ የሚለው?
እኮ ወረዳ ታች ወረዳ መጽሐፉን እያየህ አይደለ እንደ ኢዮባ?
እኮ ታች ቁጥር ስንት?
አንተ አሁን ባነ ያነበብከው እኮ አንተ ነህ ያነበብከው፣ አንተ ነህ ያነበብከው።
አይ አንተ ያልከው ነው ያምኑ ዘንድ የሚል ጋር ነው ያልኩህ
አንተ ነህ ያነበብከው። እስኪ ቁጥር ስንት ነው መሰለህ? እኮ አንተ ስታነብ ስለሰማሁት እኮ ነው።
እኔ ያምኑ ዘንድ የሚለውን ስላላነበብኩ ነዋ።
እንዴ እኔ አላነበብኩም።
ያምኑ ዘንድ የሚለውን እኔ አላነበብኩም። ካለ አሳየኝ።
ሐዋርያት ስራ ሐዋርያት ስራ ምዕራፍ 19 ከቁጥር 4።
ቁጥር 4። እሺ
ምንድን ነው የሚለው?
ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው።
እና የለም
አሃ፣ ያምኑ ዘንድ የተባለው እኮ የቆያ
እና የለም እና ነገርኩህ እኮ፣ ሀሳብን አልተረዳኸኝም። ቃላት እግር በእግር ቃላት አትከታተል ያልኩህ ለዛ ነበረ።
አንዴ ቆይ፣ አንዴ አዳምጥ።
እኔ ጳውሎስ ዮሐንስ ና
አዳምጥ። አንዴ አዳምጥ አንዴ። ያምኑ ዘንድ በንስሐ ጥምቀት አጠመቀ የተባለው ስለ ዮሐንስ ሲነገር ነው። እነዚህ ሰዎች ያመኑት መቼ ነው ነው?
ነገርኩህ እኮ። ጳውሎስ ዮሐንስን እየተናገረ ነው አልኩህ እኮ።
እነዚህ ሰዎች ያመኑት መቼ ነው ነው የኔ ጥያቄ።
ያመኑት እኔ ጊዜያቸውን ለምን አውቃለሁ?
አሃ፣ ከላይ ባመናችሁ ጊዜ ተብለዋል እኮ። እሱን እኮ እየካድክ ነው።
በመጣ ጊዜ አይደለም ያመኑት፣ ቀኑን እኮ እኔ አላውቀውም። ግን
ይኸው እዚህ ጋር እንዲህ አለ። ቆይ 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 አንዴ፣ እንዲህ ይላል።
እሺ።
ቁጥር 2 ላይ አንዳንድ ደቀ መዛሙርትም አገኘ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው ይላል። በዚህ ጊዜ አምነዋል ወይስ አላመኑም?
ነገርኩ እኮ ነገርኩ እኮ፣ እነሱ ያመኑት የዮሐንስ ጥምቀት እንደሚያድን ነው እንጂ አዲስ ጥምቀት እንዳለ አያውቁም።
አይ የታል የታል የዮሐንስ ጥምቀት እንደሚያድን ያመኑት የሚለው? ቁጥር ስንት ላይ ነው ደግሞ?
እንዴ እኛ እኮ የተጠመቅነው በዮሐንስ ጥምቀት ነው አሉ።
የቱ ጋ ነው የዮሐንስ ጥምቀት እንደሚያድን አመኑ የሚለው?
በዮሐንስ ጥምቀት ነው ያመንነው እኮ ነው አሉት።
የቱ ጋ ነው በዮሐንስ ጥምቀት ነው ያመንነው የሚለው? ኧረ እባክህ እባክህ እንደው በፈጠረ እንዲህ መጽሐፍ ቅዱስ አንብቡ እንጂ ፕሮቴስታንቶች።
ቆይ ስታነበው ቃል በቃል ነው የምትረዳው።
ቆይ እስኪ ላይ አንዴ
አንተ መጽሐፍ ቅዱስ አንድምታውን አትረዳም እንዴ?
የሚለው ሲጠፋ አንድምታውን አልክ።
እንዴ?
አንዴ ሶላይ አንዴ ወንድም ጥሩ ልጅ ነህ፣ ደስ ትላለህ።
No
ቆይ አንዴ አንዴ ሶላይ አንዴ እሺ አንዴ። አይ ጥሩ ነው፣ የዋህ ነገር ነህ፣ ደስ ትላለህ እና እንቀጥላለን። የምር ሽንገላ ሳይሆን ጥሩ ልጅ ነህ። ግን መጽሐፍ ቅዱስ አንብቡ ፕሮቴስታንቶች። እግዚአብሔር በሚያውቀው ቅድምም የነበረው ወንድማችን ይሄም ይኸው እዚሁ ጋር መጽሐፍ ቅዱስን አያነቡትም። በቃ ላይ ላዩን ከዛም በኋላ ይዞ እንደ አዋቂ act ማድረግ ነው። ቆይ ወዳጅ mute አድርጋ አንዴ።
No.
አንዴ ቆይ አንዴ፣ በቤታችንም ነፃነት ስጡን እንጂ አሁን መጽሐፍ ቅዱሱ ምን እንደሚል አታውቁም። የቱ ጋም እንዳለ አታውቁም። የፕሮቴስታንትን ሐሳብ ለማስተጋባት መጽሐፉን ትጨፈልቁታላችሁ።
እንደሱ አትበል፣ ኃይለ ቃል አትጠቀም እኮ ነው የምልህ።
ቆይ ኧረ ኃይለ ቃል አይደለም። ቆይ አንዴ፣ ኃይል ያለው ቃል የእግዚአብሔር ቃል ነው።
ቁጥር 3 ቁጥር mute ማን ነው የሚያደርገኝ ግን?
እኔ ነኝ ማድረግ አንዴ ብዬ ነበር፣ አላስወራ አልከኝ። እሺ ቀጥል። ቁጥር 3 ምን
እኮ mute አታርጋ፣ mute አታርገኝ እኮ mute አታርገኛ፣ mute አታርገኝ።
አላስወራ ስትለኝ እኮ ነው። እሺ ይቅርታ። አይ ጌዲዮን ወፍ ወፍ ነው። እሺ ቀጥል ሶላይ።
ልንወያይ እኮ ነው።
እሺ ቁጥር 3 ምን ይላል?
መቻሉ አልከኝ። በዮሐንስ ጥምቀት አሉት አላለም አይልም? ቁጥር 3 ላይ መቻሉ አልከኝ።
በዮሐንስ ጥምቀት ምን ምን ለሚለው ጥያቄ ነው? ምን ለሚለው ጥያቄ?
እንኪያስ በምን no እንኪያስ በምን ተጠመቃችሁ አሉት። ጳውሎስም ማለት አሉት እሺ እሺ
አላቸው ብሎ ጠየቃቸው። No ብሎ ጠየቃቸው።
ከዛ ምንድን ነው የሚለው? እነርሱም እነርሱ ምንድን ነው የሚለው?
በምን ተጠመቃችሁ ሲላቸው እነርሱም በዮሐንስ ጥምቀት አሉት።
እሺ ታዲያ አሉ አላሉ?
እኔ መቼ አመኑ ነው እኮ የኔ ጥያቄ።
መቼ አመኑ? አሁን ትቀለብሳለህ እንደ ምንድን ነው? መች ተጠመቅን አሉ እኮ ነው እንዴ?
ኧረ
መች ዮሐንስ ጥምቀት መች አሉ አልከኝ እኮ ነው።
ኧረ እንደዛ አልነበረም ያልኩ። እሺ ችግር የለውም።
ብለኸኛል እኮ ወይስ
ዮሐንስ አይደለም በዮሐንስ ጥምቀት አመኑ። ቆይ አንዴ እሺ ልንገርህ፣ በዮሐንስ ጥምቀት ነው ያመኑት ስትለኝ በዮሐንስ ጥምቀት ነው ያመንነው ያሉት የቱ ጋ ነው ነው ያልኩህ።
No. እንደሱ አይደለም።
ኧረ አልቀየርኩም።
አላልከኝም
አንተ አሃ ተው እንጂ ሰው በትዕግስትና በፍቅር ሲያወራ ተረዳ። እኔ ጠየቅኩ
እኮ በዮሐንስ ጥምቀት ነው የተጠመቅነው አሉት።
ያመኑት ቆይ አንዴ አንዴ ሶላ፣ ያመኑት በዮሐንስ ጥምቀት ነው ብለህ ስትል የቱ ጋ ነው በዮሐንስ ጥምቀት አመንን ያሉት ብዬ ነው የጠየቅኩ እንጂ በዮሐንስ ጥምቀት ተጠምቀዋል አልተጠመቁም ወይ ምናምን እንደዛ አይደለም ጥያቄ። ምክንያቱም ከላይ ምን ብሏል? ቁጥር 2 ላይ ባመናችሁ ጊዜ ባላቸው ጊዜ አምነዋል ወይስ አላመኑም ስል ያመኑት እኮ በዮሐንስ ጥምቀት ነው አልክ።
በጥምቀት
መጽሐፉ አይልም የሚል ካለ አሳየኝ አልኩ። እሱን እኔ የጠየቅኩ በዮሐንስ ጥምቀት ነው ያመንነው ያሉት የቱ ጋ ነው ብዬ ነው የጠየቅኩ። እሺ ሶላይ እና ትንሽ ትላለህ።
እኔ እኮ ለዛ ነው አንድምታ ያልኩ።
የተጠመቁት በዮሐንስ ጥምቀት ነው እነሱ።
እሺ፣ በዮሐንስ ጥምቀት ተጠመቁ አልተጠመቁ ጥያቄ አልነበረም።
አዲሱ በክርስቶስ በክርስቶስ
አልጠየቅኩም።
ምንድን ነው ጥያቄ? ምንድን ነው?
ያመኑት የቱ ጋ ነው?
ምኑን?
በኢየሱስ።
አልገባኝም።
እንዴ ብለህ ቀረ።
ያመኑት ስትል?
ያመኑት ስል ነዋ።
ቁጥር 2 ላይ አሁን አንተ አይደለ እንደ ባመናችሁ ጊዜ ብለህ ያነበብከው?
አዎ። ስለዚህ ያመኑት ቁጥር 2 ላይ ነው ማለት ነው አይደል?
እና
ጎበዝ፣ እግዚአብሔር ይስጥልኝ። እዚህ ጋር መንፈስ ቅዱስን ተቀብለዋል።
ቃል ምልልሱ ቁጥር እኮ አይደለም። ቃል ምልልሱ እኮ አሁን ተቀምጦ እያወሩ ያሉበት ቃል ምልልሱ።
ችግር የለም። በዚህ ጊዜ መንፈስ ቅዱስን ተቀብለዋል።
አልተቀበሉም።
አሃ፣ ባመኑ ቅጽበት ነው መንፈስ ቅዱስን የሚቀበሉት አላልከኝም እንዴ ቅድም?
እሺ፣ ለሱ ማብራሪያ ልስጥህና ምናልባት ከሰማኸኝ።
እሰማሃለሁ። ባመኑ ቅጽበት ነው መንፈስ ቅዱስን የሚቀበሉት ያልከኝ እዚህ ጋር ምን ሆነ?
እኮ ስማኝ ስማኝ ስማኝ።
እሺ ቀጥል።
አንተ መጽሐፍ እንግዲህ ካመጣህ አይቀር እኔም መጽሐፍ አመጣና በመጽሐፍ እንሞግት።
እሺ።
እስካሁን በደብተር ነበር እንደየው።
እኔ ግራ ገባኝ እኮ እስካሁን በምን በፍትሐ ብሔሩ ነበር እንዴ የተጠያየቅ ነው?
አንተ ባመጣው ሀሳብ ላይ ነበር። እኔ ያላመጣው መጽሐፍ አልነገርኩም እኮ። በዛው መጽሐፍ አንተ ባመጣው ሀሳብ ብዬ ነው ሐዋርያት ሥራ 9ኙን የጠቀስኩት።
አሁን ያመጣሁት መጽሐፍ የክርስቲያኖች መጽሐፍ ስለሆነ በሙሉ ነው የምንቀበለውና ለዛ ነበር ያመጣሁት። አንተ ግን እሱን ስለማትቀበል ሌላ ፍለጋ ላይ ነው ያለው። እሺ ቀጥል።
እሺ፣ አይ መጽሐፍ እንትኑ እያመጣው ነው። እሺ ጠብቀኝ ትንሽ።
እንዴ የመጣውን ምን ልታደርገው ነው አሁን የጠየቅኩህን?
ምኑን?
አሁን እኮ መጽሐፍ ከፍተን ነበር እያወራን የነበረው።
ለዛ እኮ ነው መጽሐፍ ቅዱስ ከመጽሐፍ ቅዱስ ልንገር እኮ እሱን እኮ ነው።
እስካሁን ያወራነው ከመጽሐፍ ቅዱስ አይደለም ማለት ነው እ?
ወዮ እኔ ያልኩት ሀሳብ ለምንድን ነው ግን አንተ በምትፈልገው ሀሳብ ብቻ የምትረዳው?
ያ ቆይ አንዴ አይ በምፈልገው ሳይሆን እስካሁን መጽሐፍ ቅዱስ
No አንተ በምትለው ሀሳብ ብቻ ለምንድን ነው የምትረዳው?
እሺ ቆይ አንዴ አንዴ
እኔ ያልኩት ምን መሰለህ ወዳጄ፣ እኔ ያልኩት እኔ መጽሐፍ ቅዱስን አልጠቀስኩልህም፣ እናንተ ስታወሩ በነበረ ሀሳብ ነው ያልኩክ።
እሺ እኔ የጠቀስኩትንስ መጽሐፍ ቅዱስ ምን አረከው ነበር እኔ ያልኩ።
ሰማኝ።
ይኸው እዚህ ጋር የሐዋርያት ስራ ይላል።
እሱን እኮ ለዛ እኮ ነው ለዛ መልስ እንዲሆን ነው።
እሺ እናጣፈዋለን ነው ፍለጋ።
እሺ
እሺ ቀጥል በቃ።
እሺ ስማኝ፣
ጌዲዮን አለ ፈልግ አንተ እስከዛ ነው።
እየሰማኝ ነው? እየሰማኝ ነው?
እሺ ቀጥል። አዎ እየሰማሁ ነው።
እኔ እኮ እረፍት አልሰጥህ አልከኝ እኮ ምንድን ነው?
ኧረ መድኃኒዓለም እየሰማሁ ነው እኮ ነው ያልኩህ።
ዋልጠጣበት እንጂ። እሺ
ከራስህ ጋር ክርክር ገባህ እንዴ?
ኤፌሶን ምዕራፍ 1።
ምን አይነት ነገር ነው ሶላ?
እንዴ አላስተነፍስ
እሺ እየሰማሁ ነው ብዬ ሶስት ጊዜ ነው ያወራሁት።
አልከኝ። አላስተነፍስ አልከኝ። ምዕራፍ 1 ሂድ። ኤፌሶን ምዕራፍ 1 ኤፌሶን። አይ ያው እንድትሰማ ብዬ ነው። በዛም እንዲህ ይላል ምዕራፍ 1
ምን ምዕራፍ ምን አንድ
ከቁጥር 11 ይሁን እንደው።
ምን መጽሐፍ?
ኤፌሶን።
እሺ ኤፌሶን። እሺ ኤፌሶን ሄድን። ኤፌሶን ምዕራፍ 1 ነው ያልከኝ ወንድሜ ሶላ?
አንድ አንድ አንድ።
እሺ ምዕራፍ 1 ቁጥር ስንት?
አይሰማህም እንዴ? እየተናገርኩ እኮ ነው።
እሺ አትቆጠኛ። እሺ አልተሰማኝም ነበር።
ቁጥር 11።
ቁጥር ስንት? እሺ 11።
እንዴ አስደገምኩኝ እኮ ብዙ ጊዜ ደጋገምኩልህ።
አትሰልች እንጂ። ብትደግሞስ ምን ችግር አለ?
አይ ስለማትሰማኝ እኮ ነው።
አይቆጥርም።
አንተ ስለማትሰማኝ ነው።
እሺ ይቅርታ፣ አንብበው።
አይ ይደክመኛል፣ ሰው ነኝ እኮ። 11 ላይ እንዲህ ይላል፣ እንደ ፈቃዱ ምክር ሁሉም የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። ይኸውም በክርስቶስ አስቀድመን ተስፋ ያደረግን የእኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። ምን ይላል መሰለ? ባመን ጊዜ መንፈስ ቅዱስን እንደምንቀበል እዚህ ጋር ጳውሎስ ይነግረናል። ባመን ሰዓት ነው ኢየሱስ ክርስቶስ ጌታ እንደሆነ በልብ አምነን በአፍ በመሰከርን ጊዜ በዛን ጊዜ ነው መንፈስ ቅዱስ የምንቀበለው።
የሚገርም ነው። እሺ፣ በጣም ጥሩ ነው፣ ጥሩ ነው። እንደ ሶላ በጣም ማናውቀውን ነገር ነው እንደው ያሳየን። እሺ ታዲያ ለምንድን ነው የሐዋርያት ሥራ ምዕራፍ 19 ላይ ባመኑ ጊዜ መንፈስ ቅዱስን ያልተቀበሉት?
ሰማይ ነገርኩ እኮ እሱ ጋር ነገርኩ። ጳውሎስ እንዴ አትሳቃ ጠየቀኝ።
እሺ፣ አይ ቅድም አንተ እንዳመለጠ
ሀሳብ ግን ስማ ኢዮባ።
ወይ ብሬ።
እንደ ሀሳብ ግን ያው ቢያጠናና ቢመጣ ሌላ ጊዜ አይሻልም?
ጠየቀኝ።
አዎ ይሻላል። እሱማ እኔ ሶላ ደስ የሚል ሰው ነው፣
ዛግ አለ ሰው።
እየሰማኝ ነው።
ምስኪን ሰው ነው። አዎ ሶላዬ፣ አሁን ያነበብክልን ክፍል ባመነ ቅጽበት መንፈስ ቅዱስን ይቀበላል አይልም።
እየሰማኝ ነው።
እንደዛ የሚል ንባብ የለውም። እንደዛ አይነት ሀሳብ ካለ እንደዛ አይደለም ክፍሉ የሚለው።
ምኑ?
በክርስቶስ ኢየሱስ፣ ቆይ በቃ አንዴ ስማ።
ምን የሚል?
እሺ ስማኛ፣ በክርስቶስ ኢየሱስ ያገኘነውን ነገር ነው የሚነግረን።
ምን የሚል ነው የሌለው?
ባመንክ ቅጽበት መንፈስ ቅዱስን ትቀበላለህ የሚል የለውም።
ምኑ?
እ?
ታዲያ መንፈስ ቅዱስ
ኢዮባ እኔ በፈቃዴ ሰየፍኩት፣ ሰለቸኝ።
ይሻላል። አይ።